ደግሞ ላኢላሃ ኢለላህ ሙሐመድ ረሱሉላህ ራሱ ትክክል አይደለም። ከእግዚአብሔር ጎን ማንም የለም። ያ ረብ ያዳምጠኛል። እኔ ስልኬ ማንም አድርጎ ጉዱን ላሳየን። እኔ የቁርአንን ጉድ ያየሁት እስር ቤት ነው። በእንግሊዝኛ ያነበብኩና ይሄንን ነው ወይ የፈራ ነው አልኩኝ። ያስቃል።
ይህ ሰውዬ የአቡ ስፐርም የዲያቆን ሴጋ ዘመድ ነው። በአማርኛ ይሰድባል፣ በኦሮምኛ ይቀድሳል። አያቴ አንድ የሚገርም አባባል አላት። ትልቅ ሰው ሆኖ ያልሆነ ስራ ሲሰራ ስታይ በስተርጅና ክርስትና ትላለች። ይህንን ያልኩት ይህ ሰውዬ በእድሜ ትልቅ ነው፣ ሃይማኖት አለኝ ብሎ ነው እንግዲህ የሌሎችን ሃይማኖት የሚተነኩሰው። በሶስተኛም ደረጃ እስር ቤት የገባ ሰው ነው። እነዚህ ሶስት ነገሮች የዚህን ሰውዬ ህይወት ካልቀየሩ በዚህ ምድር ላይ ኖርኩ ማለት አትችልም ወገናችን። ምክንያቱም የሰው ልጅ ሃይማኖት አለኝ የሚለው ሃይማኖት የሰው ልጅ ስነ ምግባር ሊያንጽ ነው፣ በመለኮት አስተምሮ ብንለያይም ማለት ነው። በመቀጠልም ደግሞ እስር ቤት የሚገባው አንድ ሰው መጥፎ ባህሪ ኑሮት ያንን መጥፎ ባህሪውን እንዲተው ነው እስር ቤት ያስገቡት። ተግባብተናል። የሰው ልጅ ደግሞ ረጅም እድሜ ሲኖረው ህይወት ትምህርት ቤት ናትና የህይወት ልምድ ጥሩ ነገር ያካብታል ተብሎ ነው። ከእነዚህ ሶስት ነገሮች የለበትም ይሄ ሰውዬ። ተግባብተናል። እንግዲህ ይህ ሰውዬ በእስልምና ላይ በጣም ከመቅናቱ የተነሳ እድሜውም እስር ቤቱም ትምህርት ሳይሰጡት በእስልምና ላይ ተበሻቅጬ ሞቼ እያለ ነው። ወገናችን ዋቄ ፈታ ከሆንክ ዋቄ ፈታዎች የሃይማኖት መጽሐፍ ስለሌላቸው እኛ ሙስሊሞች ነን፣ የሃይማኖት መጽሐፍ ስላለን ማነጻጸር አይቻልም። መጽሐፍ ስለሌለህ ዳርህን ያዝ። ምናልባትም ደግሞ ፕሮቴስታንት ትሆናለህ ብዬ ነው የምገምተው። ምክንያቱም እግዚአብሔር ስትል ነበረ። ዋቄ ፈታዎቹ ዋቃ ረቢ ነው የሚሉት እግዚአብሔር አይሉምና ፕሮቴስታንት ትሆናለህ ብዬ ይህንን መልእክት የማስቀምጥልህ ምንድን ነው፣ የኦሮሞ ፕሮቴስታንቶች በጣም ቀብጠዋል። የኦሮሞ ሙስሊም ጴንጤ ካልሆነ አይሰለጥንም እያሉ በኦሮሞ ሙስሊም ላይ ፕሮፓጋንዳ የሚሰሩ ናቸው። እንግዲህ ፕሮቴስታንትነት መሰልጠን ከሆነ በሃይማኖታችን ላይ አትበሻቀጥ። Even የሃይማኖት ጥያቄ መጠየቅ ራሱ አትችልበትም። ተግባብተናል። ትዋሻላችሁ፣ ፕሮፓጋንዳ ትሰራላችሁ። ስልጣኔ ብሎ ማለት የራስን ስልጣኔ ይዞ መቅረብ እንጂ በሌላ ማህበረሰብ ላይ መዋሸት፣ በሌላ ማህበረሰብ ላይ መበሻቀጥ፣ የሌላ ማህበረሰብ ማንነት መንካት አይደለም። ተግባብተናል። ሌላው ላኢላሃ ኢለላህ ሙሐመድ ረሱልላህ የሚለው ላይ መሐመድን የሚለውን ከፈጣሪ ጎን አስቀምጠዋል። አላህ ብሎ ማለት እግዚአብሔር ነው። መሐመድን እንዴት ነው ከእግዚአብሔር ጎን የሚያስቀምጡት እያልክ ነው። መጽሐፍ ቅዱስን አታነብም እንዲህ አንተ? መጽሐፍ ቅዱስ ላይ እኮ እንኳን አይደለም ነብይ ንጉስ ከእግዚአብሔር ጎን ተቀምጧል። ምን ልታደርገው ነው? እስኪ መረጃ ላሳይህ። አንደኛ ዜና 29:20 ላይ ራሳቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። እግዚአብሔርና ንጉሱ ጎን በጎን መጥተዋል። ምን ልታደርገው ነው አባባ? ሁለተኛ ዜና 20:20 ላይ በእግዚአብሔርም እመኑ በነቢያቱም እመኑ ይላል። ነቢያትና እግዚአብሔር ጎን በጎን መጥተዋል። እንግዲህ ነቢያቶች ምን ልታደርጋቸው ነው ነው? የዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። እንደ መጽሐፍ ቅዱስ ወይም እንደ ኢየሱስ ወንጌል አስተምሮ የሰው ልጅ ገነት የሚገባው እግዚአብሔር ፈጣሪ ነው፣ ኢየሱስ ደግሞ ከእግዚአብሔር ተልኮ የመጣ ነው ብሎ ያመነ ነው ይላል። እዚህ ጋር እግዚአብሔርና ኢየሱስ ጎን በጎን መጥተዋል። ምን ልታደርገው ነው አሁን? ቆይ በተለይም የጳውሎስ ደብዳቤ ላይ በብዛት መጥቷል። ለ sample ያክል ሁለተኛ ተሰሎንቄ 1:2 አቅርቤዋለሁኝ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ ሰላም ለእናንተ ይሁን ይላል። እዚህ ጋር እግዚአብሔርና ኢየሱስ ክርስቶስ ጎን በጎን መጥተዋል። እንዲያውም ጭራሹኑ በስላሴ doctrine እምነት ኢየሱስ ከእግዚአብሔር ቀኝ ትሉ የለም እንዴ? ሳስበው አንተ ኢየሱስን እግዚአብሔር ነው ብለህ ነው መሰል የምታምነው። ኢየሱስ እግዚአብሔር አይደለም። የኦሮምኛውን መጽሐፍ ቅዱስ ላይ በደንብ አንበብ። ኢየሱስ ዋቃ ተብሎ አልተጠራም። እግዚአብሔር የሚለው ለምሳሌ አዲስ ኪዳን ከግሪክ ኮይኔ ወደ ግዕዝ፣ ከግዕዝ ወደ አማርኛ፣ ከአማርኛ ወደ ኦሮምኛ ቋንቋ ነው አሁን በቅርብ ጊዜ እዚህ ኦሮሚያ ክልል የተተረጎመውና አማርኛው መጽሐፍ ቅዱስ ላይ እግዚአብሔር አብ የሚል ነገር አለ። እግዚአብሔር አብ የሚለውን ዋቃ ረቢ ነው የሚለው ይመስለኛል የኦሮምኛው መጽሐፍ ቅዱስ ላይ፣ ያን እግዚአብሔር የሚለው ዋቃ ተብሏል። ተግባብተናል። እግዚአብሔር የሚለው ስያሜ ለኢየሱስ አልዋለም። ስለዚህ ዋቃ የሚለው ስያሜ በኦሮምኛ ቋንቋ ራሱ ለኢየሱስ አልዋለም። አየኸው ምን ያክል ምንም እንደማታውቅ። በነገር ላይ እንግዲህ በእስልምና ከቀናህ እዛ ወለጋ ጫካ ውስጥ ገብተህ ዘመዶች ጋር ከፕሮቴስታንት አማጺዎች ጋር ሆነ ያው ሙስሊሞችን ብትገላቸው ነው የሚወጣልህ እንጂ እስልምናን በ doctrine ና በታሪክ በልጣለሁኝ ብሎ ማለት አትችልም። ልክ እንደ ፈረንጂ አክራሪ ክርስቲያኖች መስጊድ እየገባህ ሙስሊሞችን ትጨፈጭፍ ካልሆነ በስተቀር ሌላ ምንም አማራጭ የለህም። በእስልምና መበለጥ ነው እንደዚህ ያሳበደ ማለት ነው። ተግባብተናል። የፕሮቴስታንት የሃይማኖት ኢንቨስትመንት ኢትዮጵያ ውስጥ Okay፣ በ doctrine ና በታሪክ መስፋፋት ሲያቅታቸው ከአሜሪካን ሀገር የሚመጣን ስንዴ ለድሃ እየሰጡ ድሃን በስንዴ እየገዙበት ነው። ይሄ ነው በቃ እናንተ ልካችሁ እንጂ በ academically ደረጃ social media ላይ፣ ኢንተርኔት ላይ የስላሴን doctrine ክርስትና መስበክ አትችሉም። በክርስትና ኢየሱስ ፈጣሪ ነው ተብሎ ከተጀመረ 1600 ዓመት ነው። በዚህ 1600 ዓመት ውስጥ ኢየሱስ ፈጣሪ ነው ተብሎ ሲታመን መጽሐፍ ቅዱስን እንኳ በስርዓቱ ማንበብ ያልቻለ ማህበረሰብ ነው። እንዴት ነው ይሄ ማህበረሰብ ከእስልምና ራሱን የሚያወዳድረው ነው? ይህን ስለደረስክበት ነው እርድብን ያልከው። አንተ እኮ ሃይማኖት ምን እንደሆን ሳናቅ እኮ ነው ራሱ የጀመርከው እኮ። ዋቄ ፈታትሁን ሃይማኖት አልባትሁን atheist ትሁን አናቅም። ራስ ጀመርክ። በሙስልምና ላይ መበሻቀጥ ጀመርክ። በመንዙማ እንደዚሁ ስትመናጀር ነበረ። አይደብርም? እንዲ ምን ይደብርሃል ነገሩ? በነገራችን ላይ የቀና ሰው ምንም አያስተውልም፣ እውር ነው የሚሆነው። ስለዚህ በእስልምና መበለጥ እውር አድርጓል። በእውር ድንብሩ ትኖራለህ እንጂ ምንም አታመጣም።